ስልካችን ላይ መጠቀም የምንችላቸውን እጅግ በጣም ጠቃሚ የሆኑ ሶስት ምርጥ application ኖችን ይዤላችሁ መጥቻለሁ። እነዚህን application ኖች እንዴት እንደምንጭናቸው፣ እንዴት እንደምንጠቀማቸውና ጥቅማቸው ምን እንደሆነ ሁሉንም በዝርዝር አሳያችኋለሁ። ታዲያ እንደተለመደው ቪዲዮን like አድርጋችሁ ጀምሩ። አሁን በቀጥታ ወደ መጀመሪያው። የመጀመሪያው application ሁለት ስልኮችን በ Bluetooth connect አድርጋችሁ አንደኛውን እንደ ካሜራ አንደኛውን ደግሞ እንደ remote ተጠቅማችሁ በ30 ሜትር ርቀት ውስጥ ፎቶ ማንሳት የምትችሉበት ምርጥ application ነው። በመጀመሪያ በአንደኛው ስልክ ወደ Play Store ትገቡና ልክ እንደዚህ application ኑን በስሙ search አድርጋችሁ application ኑ ስልኩ ላይ ትጭናላችሁ። በመቀጠል application ኑ የሚጠይቃችሁን ሁሉንም ፈቃዶች ትሰጡታላችሁ። ከዛ በመቀጠል ሁለቱም ስልኮች ላይ Bluetooth on አድርጋችሁ ሁለቱንም ስልኮች በ Bluetooth connect ታደርጋላችሁ። ሁለቱንም ስልኮች በ Bluetooth connect ካረጋችሁ በኋላ እስከ 30 ሜትር ርቀት ውስጥ ባለው ውስጥ አንደኛውን እንደ ካሜራ አንደኛውን ደግሞ እንደ remote ተጠቅማችሁ በቀላሉ ፎቶ ማንሳት ያስችላችኋል። ሌላው እዚህ application ላይ ደስ የሚለው ነገር አንደኛው ስልካችሁ iPhone ቢሆንና አንደኛው ስልካችሁ Android ቢሆን አንደኛው ስልካችሁ ላይ app ኡን ተጠቅማችሁ ሁለቱን ስልኮች በ Bluetooth connect አድርጋችሁ እስከ 30 ሜትር ርቀት ፎቶ ማንሳት ያስችላችኋል። እጅግ በጣም ምርጥ application ነው። እንደዚህ አይነት ነገር ሲያስፈልጋችሁ ይህንን application መጠቀም ትችላላችሁ። ሁለተኛው application ስልካችሁ ላይ ተመሳሳይ የሆኑ ፎቶዎች፣ ቪዲዮዎች፣ ኦዲዮዎች እንዲሁም document ኦች ካሉ እነሱን scan አድርጎ የሚያመጣላችሁ ምርጥ application ነው። ይሄም ስልካችሁ ላይ ተመሳሳይ የሆኑ ፋይሎች ካሉ እነሱን መርጦ ስለሚያመጣላችሁ እነሱን በማጥፋት የስልካችሁን storage መቆጠብ ያስችላችኋል። በመጀመሪያ ወደ Play Store ትገቡና ይሄንን application ስልካችሁ ላይ ትጭናላችሁ። በመቀጠል application ኑ የሚጠይቃችሁን ሁሉንም ፈቃድ ትሰጡታላችሁ። ቀጥሎ scan ማድረግ የፈለጋችሁትን ፋይል ትመርጣላችሁ። ለምሳሌ ፎቶ የሚለውን ብትመርጡ ምን ያህል ፎቶ እንዳላችሁ ያሳያችኋል። ከዛ ውስጥ ደግሞ ምን ያህሉ ተመሳሳይ ናቸው ወይም duplicate ናቸው የሚለውን scan አድርጎ ልክ እንደዚህ ያመጣላችኋል። ስለዚህ ተመሳሳይ ከሆኑት መካከል አንዳንድ ታስቀሩና ሌሎቹን ታጠፋላችሁ ማለት ነው። ይሄ ለፎቶ ብቻ አይደለም፣ ኦዲዮ፣ ቪዲዮ፣ document ም ካላችሁ እንደዛ scan አድርጋችሁ duplicate የሆኑትን ለይታችሁ ማጥፋት ትችላላችሁ ማለት ነው። ሶስተኛው application ስልካችሁን ማታ ማታ በምትጠቀሙበት ሰዓት የስልካችሁን brightness እስከ መጨረሻው ድረስ ቀንሳችሁት ያ በቂ ሆኖ ካላገኛችሁት የበለጠ መቀነስ የምትችሉበት ምርጥ application ነው። በመጀመሪያ Play Store ላይ ትገቡና ይህንን application ስልካችሁ ላይ ትጭናላችሁ። በመቀጠል የሚጠይቃችሁን ፍቃድ ከሰጣችሁት በኋላ ሁሉንም ነገር ካስተካከላችሁ በኋላ እንደምትፈልጉት አድርጋችሁ የስልካችሁን brightness እየቀነሳችሁ መጠቀም ያስችላችኋል። ይሄን application ቀን ቀን ባትጠቀሙት ይመከራል። ምክንያቱም ቀን ላይ በጣም ስለሚቀንስባችሁ በደንብ ላይታይ ይችላል። ስለዚህ ማታ ማታ ስልካችሁን ስትጠቀሙ የስልካችሁን brightness ቀንሳችሁ ያ በቂ ካልሆነ በዚህ application የበለጠ መቀነስ ትችላላችሁ ማለት ነው። እርግጠኛ ነኝ ትወዱታላችሁ፣ ተጠቀሙበት። የሶስቱንም application link ከፈለጋችሁ የቴሌግራም ቻናሌ ላይ አስቀምጬላችኋለሁ። ያልገባችሁ ጥያቄ ካላችሁ comment ላይ አስቀምጡልኝ። እንደተለመደው ቪዲዮን like ማድረጋችሁንም እንዳትረሱ።